ይስጥልን አድማጭ ተመልካቾቻችን፣ ይህ ባላገሩ ዜና ነው።
ጤና ይስጥልኝ ተመልካቾቻችን፣ ከባላገሩ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ሃይማኖት አህመድ ነኝ። አንኳር ጉዳዮችን አስቀድማለሁ። በኢትዮጵያ የወንድ የዘር ፈሳሽ ልገሳ፣ የሰውነት አካል መለገስና በሕክምና የታገዘ ሞት እንዲጀመር የሚፈቅደው ሕግ ጸደቀ። በመቀለ ከተማ ሰላማዊ ሰልፍ ተካሄደ። የአሜሪካን ድብደባን ተከትሎ የመን ራሷን መከላከሏን ትቀጥላለች ሲሉ ሁቲዎች ተናገሩ። ወደ ቀዳሚው ዜና አልፋለሁ። በኢትዮጵያ የወንድ የዘር ፈሳሽ ልገሳ፣ የሰውነት አካል መለገስና በሕክምና የታገዘ ሞት እንዲጀመር የሚፈቅደው ሕግ ጸደቀ። የሕዝብ ተወካዮች ምክር ቤት የጤና አገልግሎትና አስተዳደር ረቂቅ አዋጅን አጽድቋል። አዋጁ ከዚህ በፊት በኢትዮጵያ ተጀምረው የማያውቁና አዳዲስ አገልግሎቶችን መስጠት የሚያስችሉ የጤና አገልግሎቶች እንዲጀመሩ የሚያደርግ ነው። ለአብነት ያህልም መዳን በማይችልና በስቃይ ውስጥ ያሉ ታማሚዎች በሐኪሞች እርዳታ እንዲሞቱ የሚፈቅደው፣ የሰውነት አካልን ያለ ክፍያ መለገስ፣ የወንድ የዘር ፍሬ እንዲለገስና ሌሎች አዳዲስ የሕክምና አገልግሎቶችን ይፈቅዳል ተብሏል። ምክር ቤቱ ላለፉት ወራት የተለያዩ ውይይቶችን በአዋጁ ላይ ሲያደርግ ቆይቷል። በመቀለ ከተማ ሰላማዊ ሰልፍ ተካሄደ። ዛሬ ታህሳስ 23 2017 ዓ.ም ከመቀለና ከአካባቢዋ የተውጣጡ ወጣቶች በጊዜያዊ አስተዳደሩ የተሾሙ ከንቲባ ስራ እንዲጀምሩ ያለመ ሰልፍ አካሂደዋል። ወጣት ሰላማዊ ሰልፈኞቹ ህጋዊው ከንቲባ ወደ ጽሕፈት ቤታቸው ሳይገቡ ከቦታው ንቅንቅ አንልም ብለዋል። ከዚህ ባለፈ ከተማዋ የግርግርና ረብሻ ምንጭ እንድትሆን እንደማይፈቅዱ ድምፃቸውን ሲያሰሙ ውለዋል። በመቀለ ከተማ በጊዜያዊ አስተዳደሩና በእነ ደብረ ጽዮን ቡድን የተሾሙ ሁለት ከንቲባዎች እንዳሏት ይታወቃል። በሰልፉ ላይ ከተማችን ለወራት ያለ ከንቲባ መቆየቷ አግባብነት የለውም፣ የትግራይ ጊዜያዊ አስተዳደር ውሳኔዎች ይከበሩ፣ የህዝባችንን አንድነት ለመሸርሸር የሚደረጉ እንቅስቃሴዎችን አጥብቀን እንቃወማለን፣ መንግስትን ለመገልበጥ የሚደረጉ እንቅስቃሴዎች ይቁሙ የሚሉ ድምጾችም ተስተጋብተዋል። ባንኮች ላይ ተጥሎ የነበረው የ14% የማበደር ዓመታዊ እድገት ወደ 18% ከፍ እንዲል መደረጉ ተገለጸ። የኢትዮጵያ ብሔራዊ ባንክ ንግድ ባንኮች በየዓመቱ እንዲያበድሩ የሚፈቅደውን 14% የብድር ዓመታዊ እድገት ላይ ማሻሻያ በማድረግ ወደ 18% ከፍ እንዲል ማድረጉን አስታውቋል። በዚህ መሰረት የተሻሻለው የብድር እድገት መጠን ከትላንት ታህሳስ 22 ቀን 2017 ዓ.ም ተግባራዊ መደረጉን ብሔራዊ ባንክ በትናንትናው ዕለት የገንዘብ ፖሊሲ ኮሚቴ የመጀመሪያ ስብሰባውን ማካሄዱን ተከትሎ ባወጣው መግለጫ ገልጿል። የንግድ ባንኮች ከ14% በላይ ዓመታዊ የማበደር አቅማቸው እንዳያድግ የተደረገው ባሳለፍነው ዓመት 2017 ዓ.ም ህዳር ወር ላይ ሲሆን በወቅቱም የተሰጠው ምክንያት በሀገሪቱ ከጊዜ ወደ ጊዜ እየተባባሰ የመጣውን የዋጋ ግሽበት ለመቆጣጠር በማለም የሚል ነበር። ባንኩ በመግለጫው ሀገራዊ የዋጋ ግሽበቱ እየቀነሰ መጥቷል ሲል አስታውቋል። ሀገራዊ ዓመታዊ የዋጋ ግሽበት እየቀነሰ በህዳር ወር 2017 መጨረሻ 16.9% ደርሷል ብሏል። ይህም ባለፉት 5 ዓመታት ከተመዘገበው አሃዝ ዝቅተኛው ነው ሲል የገለጸው ብሔራዊ ባንክ ለዚህም ከምርታማነት ባሻገር ብሔራዊ ባንክ ከነሐሴ 2015 ጀምሮ ተግባራዊ ባደረገው ጥብቅ የገንዘብ ፖሊሲ ምክንያት መሆኑን ጠቁሟል። የአሜሪካ ድብደባን ተከትሎ የመን ራሷን መከላከሏን ትቀጥላለች ሲሉ ሁቲዎች ተናገሩ። የየመን ሀውቲ ታጣቂዎች ቃል አቀባይ መሐመድ አብዱል ሰላም አሜሪካ በዋና ከተማዋ ሰንዓ ባሉ ይዞታዎች ላይ ማክሰኞ በርካታ ድብደባ ካደረሰች በኋላ የመን ራሷን መከላከሏን እንደምትቀጥል ተናግረዋል። የአሜሪካ ጦር እንደገለጸው ሰኞና ማክሰኞ ዕለት በሰንዓና በየመን ጠረፋማ ቦታዎች ላይ በሚገኙ የሀውቲ ታጣቂዎች ይዞታዎች ላይ ድብደባ ፈጽመዋል። የአሜሪካ ባህር ኃይል መርከቦችና አየር ኃይል በሀውቲ ማዘዣና መቆጣጠሪያ ጣቢያና በዘመናዊ መሳሪያ ማምረቻና ማከማቻ ቦታዎች ላይ ጥቃት ማድረሳቸውን የአሜሪካ ጦር ማዕከላዊ እዝ በኤክስ ገጹ ላይ ገልጿል። በኢራን የሚደገፉት የሀውቲ ታጣቂዎች እስራኤል የባህር እንቅስቃሴ እንዳይኖራት ለመገደብ በቀይ ባህር ላይ በሚንቀሳቀሱ መርከቦች ላይ ጥቃት መሰንዘር ከጀመሩ ከዓመት በላይ ሆኗቸዋል። ሀውቲዎች ጥቃት እየፈጸሙ ያሉት በጋዛ ከእስራኤል ጋር እየተዋጋ ላለው ሐማስ አጋርነት ለማሳየት እንደሆነ ይገልጻሉ። ሀውቲዎች እስካሁን በፈጸሟቸው ጥቃቶች ሁለት መርከቦች የሰጠሙ ሲሆን በርካቶች ደግሞ ጉዳት ደርሶባቸዋል። አሜሪካ የተወሰኑ ሀገራትን በማስተባበር በሀውቲዎች ላይ ጥቃት እየሰነዘረች ያለችው በመርከቦቹ ላይ የሚደርሰው ጥቃትን ለማስቆም በማሰብ ነበር። ሀውቲዎች ባሊስቲክ ሚሳይልን በማስወንጨፍ በእስራኤል ላይ ጥቃት እያደረሱ ናቸው። እስራኤል ሀውቲዎች እየፈጸሙ ያሉትን ጥቃት የማያቆሙ ከሆነ የሐማስ፣ ሄዝቦላህና የሶሪያው በሽር አልአሳድ አይነት እጣ ፈንታ ይገጥማቸዋል ስትል አስጠንቅቃለች።
ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ባላገሩ ዜና ነው።